አባቶች ለጊዜዎች ለልጆች ጊዜ ስጡ። በእውነት ለእናት በጣም ከባድ ነው። ውይ ውይ፣ እኔ በማየ አውቀዋለሁ። እኔ እህቴንም ወንድሜንም አጥቻለሁ፣ እንዲሁም አባቴ። እማዬ በጣም የተጎዳችው በልጆቿ ሞት ነው። እማዬ በጣም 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 ተጎድታለች። በጣም extreme ከባድ ነው። አይ የ kidney አይደለም፣ kidney አይደለም፣ lupus ይባላል። ምንድን ነው? የነጭ የደም ሴል ይበዛና በቃ መቆጣጠር ያቅተዋል ሰውነት። ታወቅ የሚመጣ በሽታ ነው። በተለይ ኢትዮጵያ ሰለጠንም ብላችሁ የታሸገ ምግብ የምትበሉ ተጠንቀቁ። ኢትዮጵያ ላይ የታሸገ ምግብ ሲላክ መጀመሪያ ደሃ ሀገር ናት። የሚልኩላት quality ያለው የታሸገ ምግብ የለም። ከጉሊት ተገዝቶ የሚበላው ጤናማ ምግብ ነው። ታርሶ ቀጥታ የሚመጣ ምግብ በጣም ጤነኛ ምግብ ነው ለኢትዮጵያውያን። እሱ አሜሪካን ሀገር አይገኝም፣ በጣም ውድ ነው። ኢትዮጵያ ግን የጉሊት ምግብ ጤነኛ ነው። እመኑ። የታሸገ ምግብ እንበላለን ሰለጠንን ለምትሉ ወንድምና እህቶቼ ኢትዮጵያ ላላችሁ በፍጹም የታሸገ ምግብ መርዝ ነው የሚልኩላችሁ። ፈጣሪ ምስክሬ አድርጉ። ኢትዮጵያ ያላችሁ ከጉሊት የሚገዛው የአትክልት ተራ ሄዳችሁ የምትገዙት ምግብ በጣም ጤነኛ ነገር ተጠቀሙ። ምክንያቱም አብዛኛው የኩላሊት ህመም፣ የካንሰር ህመም ኢትዮጵያ የበዛው ይሄ የታሸገ ምግብ እየበላችሁ፣ የታሸገ ዘይት፣ የታሸገ ምን እየመጣ ነው። No, no, don't do it። ንዋይ ደበበም የእነሱ ወዳጆች በሙሉ በሙሉ እግዚአብሔር አምላክ መጽናናቱን ይስጣችሁ፣ መጽናናቱን ይስጣችሁ ላል ልጆቻችሁን ጊዜ ስጡ።
አንዲት እናት ወይም አንድ አባት በህይወታቸው በቃ ሊያጋጥማቸው የሚችለው ትልቁ ስቃይና መከራ ማለት እነሱ በህይወት እያሉ የወለዷቸውን ልጆች በሞት ማጣት ነው። ወላጆች ላይ፣ እናት አባት ላይ በጣም ከባድ የሆነ ሀዘን ሊፈጥር የሚችል ነገር ይሄ ነው። ከዚህ የሚበልጥ እነሱ ላይ pain ሊፈጥር የሚችል ነገር ምን እንደሆነ አላውቅም። Anyway፣ በዚህ ሀዘን እያለፋችሁ ላላችሁት ለድምፃዊ ንዋይ ደበበ እና ለቀድሞ ባለቤቱ አይዳ እግዚአብሔር ያጽናችሁ ማለት ፈልጋለሁ።